ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ቲክቶኩን ሰሞኑ ሩዋንዳ እያደረጉት ነው ሮማን እና ሄኖክ። እንግዲህ ተደፈረች የተባለችው የሮማን ልጅ እንግዲህ ሶስቱ በጣም እኔ ግን አንዳንድ ጊዜ ማለት ነው እውነት የሆነን ሰው ስለምንጠላው የሆነን ሰው ስለማይመቸን ብቻ የዛን ሰው ስም ለማጠልሸት የሆነ እኛ ተደማጭ ስላለን ተመልካች ስላለን እኛን ሰው ስለሚያዳምጠን ብቻ ያንን ሰው ለማጥፋት መሞከር ግን እውነት በጣም ነው የሚያስጠላው። በዛ ላይ ይቺ ሴት ትልቅ ሴት ናት። ደፈረኝ ያለችውም እንግዲህ የቤቱ ሄዳ ነው ለመዝናናት እንግዲህ ተሰባስቦ፣ በዛ ላይ ሌላ ሴት የለም እሷ ብቻ ናት። እኔ ማለት አንዳንድ ጊዜ እሷ ሴት ስለሆነች እሱ ወንድ ስለሆነ ሳይሆን እንደ ሰውኛ እናስብ፣ እንደ ሰውኛ ሮማንም ብትሆኚ እንዳስተያየት ማለት በእርግጥ ለእኔም ታላቂ ነሽ። እኔ መጥፎ ነገር ካፌ እንዲወጣ አልፈልግም። ነገር ግን ይሄ ልጅ ልጅሽ ይሆናል። ከእሱ ጋር እንካ ሰላምታ መቅጠሙ ጥሩ አይደለም ማለት ክብርሽን ታጫለሽ። ትልቅ ነሽ አንቺ። በእርግጥ ብዙ ጊዜ አይሻለሁ በጣም ከብዙ ልጆች ጋር ልጆችሽ ከሚሆኑ ሰው ጋር ትሳደቢያለሽ፣ ትሰዳደቢያለሽ። በቃ ማለት አንዳንድ ጊዜ እኛ ያልያዝነውን ክብር ሌላ ሰው ሊሰጠን አይችልምና፣ ሁለተኛ ነገር ደግሞ ተደፈረች የተባለችው ልጅ 21 አመቷ ነው። በ21 አመት እንዴት ነው? በነገራችን ላይ ግን አውሮፓ መደፈር አለ ማለት ነው። ማለት አሁን የእርስ በርሳቸው እዛው ህፃናት ምናምን ቢሆን እሺ፣ ግን የራሳችን ዜጋ የራሳችንን ሰው በዛ ላይ ደግሞ ትልቅ ልጅ ሲጀመር ተደፈረች ሁሉ አትባልም። 21 አመቷ ከሆነ ትልቅ ናት already። ስለዚህ አንዳንዴ ይሁን አርቆ ማሰብ። ስትሳደብ ራሱ እኔ ሰምቻታለሁ ቲክቶክ ላይ ሊያነ በቀደም ሄኖክ ጋር ተሰቅላ ስለ አንዳንድ ነገር እየጠየቀችው ነበር። እና እሱን ደግሞ የሆነ እውነት አድርገው ከሆነ በጣም ታናድዳለህ፣ ካላደረግከው ደግሞ ምንም የሚመጣብህ ነገር የለም፣ እሷ ዋጋ ትከፍላለች። ለምን ይሄን ብላ በማስወራቷ ራሷ እሷ ትልቅ ዋጋ ያስከፍላታል እያለሽ ልጁ ጋር አንዳንድ አስተያየቶች እየሰጠች ነበር። እና ሮማን ገብታ ሊያን የሰራቻት ስራ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ከአንድ ትልቅ ሴት ከአንድ እናት የማይጠበቅ ስድብ፣ እናትሽ እንዲህ ትሆን እናትሽ እንዲያ ትሆን፣ በቃ የምትሰደበው ስድብ በጣም አጸያፊ አጸያፊ ነበረ። አስቡት እንግዲህ ማለት እንደ እድሜው አይደለችም ማለት ሮማንን ይህን ስልሽ እንግዲህ ቅርታ ያየሁትን ነው የምናገረው። እንደ እድሜያችን ማንሆኑ ለምንድን ነው አንዳንዴ ከትልቅነታችን ወርደን የምንዘቅጠው? ማለት በዚህ ልክ እናት ሆነሽ እናት መሳደብ አይከብድም? በጣም በጣም ነው የሚከብደው። ሄኖክ ደግሞ እንደዚህ አይነት ተግባር የሚፈጽም ልጅ ነው ብዬ አላስብም። ለመሰላችሁ እኔ ሄኖክን አውቀዋለሁኝ በደንብ ነው የማውቀው። እኔ እንደዚህ በአካል ምናምን ባላውቅም አለ አይደል የምትረዱት ከ physically ምናምን የምትረዱት ነገር አለና ፍጹም እንደዚህ አይነት ተግባር ያለው ልጅ አይመስልም። ዝም ብሎ ቪዲዮ ሲሰራ ሲጨፍር እንጥጥ እንጥጥ ሲል ነው እንጂ የማየው እንደዚህ አይነት ተግባር ሲጀመር ለመድፈር የሚያደርሰው ምን ሴት አጥቶ ነው ወይስ ምንድን ነው? ህፃን ልጅ አይደለች ይቺ ልጅ። ፍቅርም ከሆነ በስነ ስርዓት አፍቅሬሻለሁ ብሎ መጠየቅ ይችላል። ለምንድን ነው መድፈር ደረጃ የደረሰው? ይህን ነገር ማለት እኔ እንጃ፣ እኔ አላምንበትም። ማለት እንደ ሰው እሷ ሴት ስለሆነች ብቻ ስለተወራ ብቻ እሱ እንዲህ ያደርጓል ብዬ እኔ ከእናንተ እኩል እሱንም አልዘቀዝቅም፣ በጭራሽ አላደርገውም። ለምን መሰላችሁ? እቺ ልጅ ትልቅ ነች። አንደኛ እቤቱ ሄዳ ነው። እቤቱ ምን ልትሰራ ሄደች? ሴት ልጅ እንደ ሴትነቷ ሰብሰብ ስትል ነው ጥሩ።
እንዳለው ጓደኞቹ ብዙ ናቸው። እሷ እንቅልፏ ስለመጣ kitchen ሄዳ ሻይ ልታፈላ ስትል kitchen ላይ ሊስመኝ ታገለኛለች። Push አድርጌ እረፍ ብዬ ገፈተርኩት። ከዛ በኋላ ስላልቻለች እነሱ ይጠጣሉ፣ እነሱ ያጨሳሉ፣ አልፈልግም ብላ ገብታ መኝታ ቤት ተኛች። 3 ሰዓት የሚያህል አይሆንም ከተኛዋለች። ገብቶ መኝታ ቤት ልብሷን ሊያወልቅ ታገላት። በጥፊ አጠናግራው።
ቁጭ ልብሷ እንደለበሰች ነው የተኛችው ፈርታ። ልብሷ እንደለበሰች 6 o'clock እስኪሞላ ጠብቃ ሲነጋ በሌሊት ወጡ እንዳለው በሌሊት ለምን ይወጣሉ? ፈቅደው ሄደው ነው አይደል? እውነት ባይነካት ኖሮ ቁርስ በልተው ተጫውተው ሸኝተዋቸው ይወጡ ነበር። ሹልክ ብለው ደንግጠው 6 o'clock ወጥተው ሄደዋል። ስትሄድ ለእኔ ያልነገረችኝም መንገርም አይጠበቅባትም። Yes, she was 9 መሪያ እንዳለው
ልጃችሁ ተደፍራ እዚህ ጋር ለልጃችሁም ክብር፣ እሺ እኔ ተውት፣ ገባችኋ? ለልጃችሁ ክብር እዚህ ጋር እንዲህ ምናምን አይደለም። በቃ ትክክለኛ ነገር ከሆነ ኢትዮጵያ አይደለም ይሄ ሰላማዊ ሰልፍ ውጡ ምናምን ምናምን አይደለም። ይሄ hard case ነው። ገባችኋ? ስለ ሁኔታው ሳስረዳችሁ ከልጅቷ ጋር ነበርክ ምናምን ምናምን ከሆነ yeah ተገናኝተን እናውቃለን። ሁለቴ ተገናኝተናል። አንዴ ለልጅ ሚካኤል ጊዜ አንድ ላይ በጀማ ተገናኝተናል። ከዛ ከጓደኞቼ ከሁለት ጓደኞቼ ጋር ወደ ቤት መተናል። ከዛ ሲቀጥል አንዴ እዚህ ቤት መታለች እኔ ጋር። እውነት ነው። ግን የመጣ ነው like 10 ሰው ምናምን ይሆናል I think ይመስለኛል። አሉ እዚህ ጋም አሉ live ላይ። So የመጣንበት አጋጣሚ ሰው ደውሎ ጠርቶ ተጠራርቶ ምናምን ምናምን አይደለም። እኔ ጋር በጣም ብዙ ሰዎች maybe እዚህ ለንደን ላይ ብዙ ሰው ስለሚያገኝ ፈታ ለማለት ይመጣል። አንዳንዴ ፕሮግራም ሲኖር 21 ዓመቷ ምናምን አስገድደሽ አይደለም የምትወስጃት ልጅ እንዲህ ስማት በጥፊ መታው ምናምን ምናምን ቀን ላይ ምናምን ከዛ በኋላ መታ ቤት አድራ ምናምን like አይመስልም፣ አይመጣውም። ቢሆንም even ራሷ መክሰስ ትችላለች። ከእሷ እንኳን አይጠበቅም። 21 ዓመቷ ነች። ገብቶሻል አይደለ? 17፣ 18፣ even 19፣ I mean 16 ምናምን አይደለችም፣ ልጅ አይደለችም።
በመጀመሪያ ደረጃ እኔ እግዚአብሔርን ልንገር፣ ማናት ሮሚም friend ኤ ናት። አንተም like ለአንተም እንትን ይዤ አይደለም፣ ለሮሚም እንትን ይዤ አይደለም። ግን እንደ አንድ ኢትዮጵያዊ የስደትን ሕይወት ስለማውቀው በሚገባኝ ደረጃ ነው ልነግርህ የምችለው፣ ልናገር የምችለው። አድርጋችሁት ከሆነ በጣም ያሳዝናል። ካላደረግከው ደግሞ ወታ እንደዚህ ብላ መናገሯ ራሱ እሷን ራሱ ዋጋ ያስከፍላታል። ሀቅ ስነግርህ ማለት ነው። ግን ደግሞ ይሄ ሀበሻ ተሰባስቦ መጠጣቱ፣ enjoy ማድረጉ፣ መጨፈሩ ምናምን ምናምን እዚህ ጋር ለማታውቁ ሰዎች አረው ምናምን ልትሉ ትችላላችሁ። የምታውቁ ሰዎች ደግሞ ይሄ normal ነው። የትኛውም ሀበሻ የትኛውም ኢትዮጵያዊ